ኢትዮጵያን የሚጠብቃት እግዚአብሔር ነው፣ መከላከያ ብቻ አይደለም። ከእግዚአብሔር በታች መከላከያው አለ። እውነትም ነው የሚጠብቃት እና በጣም የሚያሳዝን ነገር ነው እያየን ያለ ነው። በዚህ አጋጣሚ ለማስተላለፍ የምፈልገው በመጨረሻ ለጌታቸው ረዳ ነው።
ሰላም ውድና የተከበራችሁ የታማኝ ሚዲያ ቤተሰቦች፣ የዕለቱን ዋና ዋና ዜናዎች ከተመረጡ አጫጭር መረጃዎች ጋር ይዘንላችሁ ቀርበናል። አብራችሁን ቆዩ። በቅድሚያም አርዕስተ ዜና። ጦርነቱ እንደቀጠለ ነው። ይገባሉ አይወጡም ቃል ነው። ከማይጠብሪ ግንባር፣ ከቆላ ወገራ፣ ከዳባት ጭና እንዲሁም ከሰሜን ጎንደር የጦር ግንባሮች የተሰሙ በርካታ መረጃዎች አሉ። በዝርዝር እናስደምጣችኋለን። ጠቅላይ ሚኒስትር አብይ አህመድ ጥብቅ መልእክት አስተላልፈዋል። አሸባሪው የህወሓት ኃይል የተደመሰሱበትን አመራሮች አንገታቸውን በመቅላት አስክሬናቸውን ደብቋል ሲሉ በጦር ግንባር የተሳተፉ የዓይን እማኞች ተናገሩ። ከወታደራዊ ማሰልጠኛ ካምፕ ዘማች ወታደሮች ለጌታቸው ረዳ ያስተላለፉት የቪዲዮ መልእክትም ይዘናል። አሜሪካ የአሸባሪ ህወሓት ታጣቂዎች ተጠያቂ ናቸው ስትል ከሰሰች። አሜሪካ የጁንታው ነገር እንደረበሻትም አስታውቃለች። ዝርዝሩን እናስደምጣችኋለን። እነዚህንና ሌሎችም በዕለቱ የተሰሙ አምስት አጫጭር መረጃዎችን ይዘናል። ወደ መረጃው ከማለፋችን በፊት ክቡራን ተመልካቾች፣ ቪዲዮ ስንለቅ እየደረሰን አይደለም ላላችሁን ተመልካቾቻችን ቻናሉን subscribe ካደረጉ በኋላ የማሳወቂያ ደውል ምልክቷን በማብራት all የሚለውን በመምረጥ ቪዲዮዎች በለቀቅን ቁጥር በቀላሉ በ notification እንዲደርሶት ማድረግ ይችላሉ። ለቻናላችን አዲስ ከሆኑም subscribe በማድረግ ታማኝ መረጃዎችን ማግኘቱን ያረጋግጡ እያልን ወደ መረጃዎቹ አለፍን። ይህ የእናንተው ታማኝ ሚዲያ ነው። በመጀመሪያም ከጦር ግንባር የተሰሙ መረጃዎች። ይገባሉ አይወጡም ቃል ነው። በማይጠብሪ ግንባር በጭና በኩል ወደ ወቅን ቆርጦ ሊገባ የነበረ የጁንታው ኃይል ድባቅ መመታቱ ተገለጸ። የአሸባሪ ህወሓት ኃይል ትናንት ሌሊት 8 ጊዜ ጥቃት ለመሰንዘር ቢሞክርም በመከላከያ ሰራዊት፣ በአማራ ልዩ ኃይልና ፋኖ ድባቅ ተመቷል። የወገን ጦር ባደረገው ተጋድሎም ከፍተኛ ድል ተጎናጽፏል። በጠላት ኃይል ላይ የወገን ጦር በወሰደው እርምጃም በርካታ የአሸባሪው ኃይል ሙትና ምርኮኛ ሆኗል። የጠላት ኃይል ሲጠቀምበት የነበረ የጦር መሳሪያም በወገን ጦር እጅ ገብቷል። ደባርቅና ዳባት የጁንታው መቀበሪያ ሆኗል። በከሃዲው ጀነራል ምግበይ ኃይለ እየተመራ በማይጠብሪ ግንባር በደባርቅና ዳባት ወረዳዎች አዋሳኞች በጫንቅ ጭናና ወቀን አካባቢዎች የነ ወዲ ረዳን ሂሳብ የማወራረድ ስሌት ይዞ የመጣው ዘራፊው የትህነግ ኃይል ድባቅ ተመቷል። ከግንባሩ ጦር አዛዦች መካከል አንዱ የሆኑት ኮሎኔል ሀብታሙ ምረቴ በትንታጎቹ የሰራዊታችን አባላት መሪነት በግንባሩ ከተሰለፈው የወገን ኃይል ጋር በሳምንቱ ጠላት የከፈተውን ተደጋጋሚ ማጥቃት በመመከትና ወደ ማጥቃት በመሸጋገር ድል መቀዳጀት መቻሉን ተናግረዋል። በወቅን ጭና የተሰለፈው የወገን ኃይል በወሰደው እርምጃም ከፍተኛ ቁጥር ያለው የጁንታው ኃይል የተደመሰሰና የተማረከ ሲሆን ጸረ ታንክ፣ ዲሽቃ፣ ብሬን፣ ላውንቸርና ስናይፐርን ጨምሮ የተለያዩ የነፍስ ወከፍና የቡድን መሳሪያዎች፣ ከ15600 በላይ የተለያዩ ጥይቶች፣ የመገናኛ ራዲዮና የእጅ ስልኮች እንዲሁም የብር ኖቶች ጋር ከጠላት ጋር ተማርኳል። የሀገራችን ሕዝቦች የአንድነት ነቀርሳ የሆነው ከሃዲ ጁንታ እንዲደመሰስና ለድሉ መገኘት የደጀኑ ሕዝብ እስከ ግንባር እያደረገ ያለው ድጋፍ የላቀ አስተዋጽኦ በማበርከት ላይ መሆኑን ኮሎኔል ሀብታሙ ምረቱ ተናግሯል። በቆላ ወገራ አንገቱን ብቅ አድርጎ የነበረው ወራሪ ከወገን ጦር የተሰነዘረበትን ከባድ ምት መቋቋም አቅቶት ፎርጥጥ ፎርጥጥ እየተባባለ ወደ ገደል ገብቷል። ሙትና ቁስለኛው ለቁጥር ያታክታል። የፈረጠጠው የትም ገብቶ አያመልጥም። እስከ መረብ ወንዝ ተከትለን ሂሳቡን እናወራርድለታለን ሲሉ ታጋይ በጋሻው መርሻ ከጠለምት ግንባር መረጃውን አካፍሎናል። አንድ ወንድ ሶስትና አራት ክላሽ መማረክ የተለመደ የሆነ ነው። በዳባትና ደባርቅ ቆላማ አካባቢ ቆርጦ የገባው የወራሪ ቡድን ከ7000 እስከ 10,000 የሚገመት ዓላማ የለሽ አሸባሪ ወራሪ ቡድን እየተወቃ ነው። በተያያዘ ዜናም በሰሜን ጎንደር ዞን የሽብርተኛው ትህነግ ወራሪ ቡድን ድባቅ የተመታ መሆኑን የዞኑ ዋና አስተዳዳሪ ያለዓለም ፈንታውን ገለጹ። በዞኑ በአራት ግንባሮች ውጊያ የከፈተው የሽብርተኛው ትህነግ ወራሪ ቡድን እየተቀጠቀጠ መሆኑን የዞኑ ዋና አስተዳዳሪ አቶ ያለዓለም ፈንታውን ገልጸዋል። ዋና አስተዳዳሪው እንደተናገሩት ወራሪውና አሸባሪው የትህነግ ቡድን በአማራና በአፋር ክልሎች ወረራ በመፈጸም ንጹሐንን እየገደለ፣ እያፈናቀለ፣ ሀብትና ንብረት እየዘረፈና እያወደመ ነው። ኢትዮጵያን ለማፍረስ የተነሳውን የሽብር ቡድን የሀገር መከላከያ ሰራዊት፣ የአማራ ልዩ ኃይል፣ ሚሊሻ፣ ፋኖና ህዝቡ በቅንጅት እየደመሰሱት ነው ብለዋል።
በሰሜን ጎንደር ዞን የገባው የሽብርተኛው ትህነግ ወራሪ ቡድን በወገን ጦር እየተደመሰሰ ነው ብሏል። አቶ ያላለም አሸባሪው የትህነግ ወራሪ ቡድን በዞኑ በአራት ግንባሮች ውጊያ ከፍቶ እየተመታ መሆኑን ገልጿል። በአጅሬ ጃኖራ የገባውን የአሸባሪው ትህነግ ወራሪ ቡድን ሚሊሻውና ፋኖ ከአካባቢው ማህበረሰብ ጋር በመሆን እየደመሰሰው መሆኑን ተናግሯል። የሽብር ቡድኑን ለመደምሰስ እየተደረገ ባለው ውጊያም የህብረተሰቡ ተሳትፎ አስደናቂ መሆኑንም ገልጿል። ህዝቡ ከሰራዊቱ ጎን በመሆን ታላቅ ስራ እየሰራ ነውም ብሏል። አሸባሪው በደብረ ዘቢጥ ግንባር የተደመሰሱበትን አመራሮች አንገታቸውን በመቅላት አስክሬናቸውን ደብቋል ሲሉ በደብረ ዘቢጥ ውጊያ የተሳተፉ የዓይን እማኞች ተናገሩ። አሸባሪው ህወሓት በደብረ ዘቢጥ ግንባር በተወሰደበት እርምጃም የተደመሰሱበትን የጦር አመራሮች አንገታቸውን በመቅላት አስክሬናቸውን እየደበቀ መሸሹን በግንባሩ ላይ በውጊያ የተሳተፉ የዓይን እማኞች ለኢትዮጵያን ፕሬስ ድርጅት ገልጸዋል። በደብረ ዘቢጥ ግንባር ላይ ያሉት ሻምበል ጌታሁን ካሳዬ በስፍራው ለሚገኙ ዘጋቢዎች በሰጡት መረጃም በአውደ ውጊያው አሸባሪው ቡድን የጦር አመራሮቹ ሲደመሰሱበት አንገታቸውን ቆርጠው በመደበቅ ማንነታቸውን ለመደበቅ እንደሚሞክሩም ተናግሯል። እንደ ሻምበል ጌታሁን ገለጻም የአሸባሪ ቡድን ከዚህ ቀደም በነበረው የህግ ማስከበር ዘመቻ ወቅት አዋጊዎቹ ሲሰዉ ማንነታቸው ይፋ እንዳይወጣ አንገታቸውን ይቆርጥና ይደብቅ ነበር። ይህ የጠላት ቡድን ህፃናትን ፊት ለፊት በማሰለፍ እያስፈጃቸው ነው ያሉት ሻምበል ጌታሁን በግንባሩ በኢትዮጵያ ሰራዊት በተወሰደበት ከፍተኛ ጥቃት በርካታ የጦር መሪዎቹም ተደምስሰውበታል። እውነቱ ይፋ እንዳይወጣ በሚልም የለመደውን አንገት የመቁረጥ ተግባር መፈጸሙን ገልጿል። የሚሊሻ ቡድኑን ተቀላቅሎ በደብረ ዘቢጥ ግንባር ለውጊያ የተሰለፈው ሰፊው በቀለም አሸባሪው በአውደ ውጊያ ከፍተኛ ኪሳራ እንደደረሰበት ስለመሆኑ ይናገራል። የጦር አመራሮቹ ጭምር እየተመቱ እንዳሉና በተለይም የተሰዉበትን አመራሮች ዘግናኝና ኢሰብአዊ በሆነ መልኩ አንገታቸውን በመቅላት ማንነታቸው እንዳይታወቅ በማድረግ ጥለው ከሸሿቸው አስክሬኖች መመልከቱን ገልጿል። የአሸባሪ ህወሓት ታጣቂዎች የእርዳታ እህል የተከማቸበትን የእህል መጋዘን በመዝረፋቸው ተጠያቂ ሊሆኑ ይገባል ሲል የአሜሪካ ሴኔት የውጭ ጉዳይ ግንኙነት ኮሚቴ አስታወቀ። የአሜሪካ ሴኔት ካለው ቋሚ ኮሚቴዎች መካከል አንዱ የሆነው የአሜሪካ ሴኔት የውጭ ጉዳይ ግንኙነት ኮሚቴ የሀገሪቷን የውጭ ግንኙነት ፖሊሲዎች የሚመራና በሴኔት ውስጥ በዚህ ጉዳይ ላይ የሚከራከር፣ አሜሪካ ለሀገራት የምትሰጣቸውን ድንበር ተሻጋሪ እርዳታዎችና ድጋፎችን በተመለከተም ኃላፊነት ያለበት ኮሚቴ ነው። የዚህ ኮሚቴ አባል የሆኑት ሴናተር ጂም ሪሽ የአሸባሪ ህወሓት ታጣቂዎች የእርዳታ እህል የተከማቸበትን የእህል መጋዘን በመዝረፋቸው ተጠያቂ ሊሆኑ ይገባል ሲሉ አስታውቀዋል። ሴናተሩ በትዊተር ገጻቸው ላይ ባስተላለፉት መልእክት ታጣቂዎቹ የዩኤስኤድ መጋዘንን ስለመዝረፋቸው የቀረበው ሪፖርት እንደረበሻቸውም ገልጿል። የእርዳታ እህል እንዳይጓጓዝ ያስተጓጎሉ፣ ሕይወት አድን እርዳታን ላልተገባ ዓላማ ያዋሉና እርዳታን እንደ ጦር መሳሪያ በመጠቀም በንጹሐን ላይ ግፍ መፈጸም ተገቢ እንዳልሆነ በመጥቀስ እነዚህ አካላት ተጠያቂ ሊሆኑ ይገባል ብሏል። አዲስ አበባ የሚገኘው የአሜሪካ ኤምባሲም ከሴናተሩ የትዊተር ስር መልስ የሰጠ ሲሆን በዚሁ ምላሹም በአሸባሪው ህወሓት ታጣቂዎች አማካኝነት በአማራ ክልል የሚገኙ የዩኤስኤድ መጋዘኖች መዘረፋቸውን የሚያረጋግጡ ማስረጃዎች ማግኘቱን ገልጿል። የአሸባሪ ህወሓት ታጣቂዎች የአፋር ክልል ላይ ወረራ በመፈጸም የእርዳታ እህል ወደ ትግራይ እንዳይገባ ሲያስተጓጉሉ መቆየታቸው፣ የእርዳታ እህል ለማግኘት ወላጆች ልጆቻቸውን ለጦርነት ማዋጣት አለባቸው በሚል እርዳታ እየከለከሉ መሆኑ መዘገቡ ይታወሳል። ይህ አሸባሪ ቡድን የእርዳታ እህልን ለታጣቂዎቹ እያደለ መሆኑን በተደጋጋሚ ቢገለጽም ቡድኑም በአፈቀላጤው በኩል እያስተባበለ ቆይቷል። በቅርቡ በውጊያ የተማረከው የቡድኑ ሌተናል ኮሎኔል ገብረ ሕይወት ገብረ አላፍ ለህፃናትና እናቶች የሚውል ኃይል ሰጪ ብስኩት እንደተገኘበት ይታወቃል። የዩኤስኤድ በአማራ ክልል የሚገኙ መጋዘኖች በህወሓት ታጣቂዎች ተዘርፈው ባዶ ሆኖብኛል ሲል መግለጹም ይታወሳል። ክቡራን ተመልካቾች፣ አሁን ደግሞ የዕለቱን አምስት አጫጭር መረጃዎች እናስደምጣችኋለን። ዘማች ወንደሰን መለሰ ከማሰልጠኛ ካምፕ ያስተላለፈው መልእክት አለ። ከአዲስ አበባ አብነት አካባቢ ዘመቻውን የተቀላቀለው ዘማች ወንደሰን መለሰ እንዲህ ሲል መልእክቱን አስተላልፏል።
ኢትዮጵያን የሚጠብቃት እግዚአብሔር ነው፣ መከላከያ ብቻ አይደለም። ከእግዚአብሔር በታች መከላከያው አለ። እውነትም ነው የሚጠብቃት እና በጣም የሚያሳዝን ነገር ነው እያየን ያለ ነው። በትግራይ ክልል ያሉ እህት ወንድሞቻችን በገፍ በማያውቁት እየተጨረሱ እያስጨረሷቸው ያሉትን ግለሰቦች በዚህ አጋጣሚ ለማስተላለፍ የምፈልገው በመጨረሻ ለጌታቸው ረዳ ነው። ለማውራት ብለህ አታውራ፣ ወንድ አያወራም። እዛው ሜዳ ላይ እንገናኝ ነው የምንለው።
የአፍሪካ ጊዜ አሁን በመሆኑ ልንተባበር ይገባል ሲሉ ጠቅላይ ሚኒስትር አብይ አህመድ አስታወቁ። ጠቅላይ ሚኒስትር አብይ አህመድ በትዊተር መልእክታቸው አብረን ከድህነት ጉድጓድ፣ አለመተማመንና ክብርን ከመለመን በፍጥነት መውጣት እንችላለን ነው ያሉት። በምጣኔ ሀብት ውህደት ሀብታችንንና እውቀታችንን በማጣመር አጀንዳ 2063 ማሳካት እንችላለንም ብለዋል። የ5 ቀናት የጾምና የጸሎት ምህላ አዋጅ ታወጀ።
የኢትዮጵያ ሃይማኖት ተቋማት ጉባኤ ዛሬ በሰጠው መግለጫም ሀገር አቀፍ የጾምና ጸሎት ምህላ አዋጅ መታወጁን አስታውቋል። የጾምና ጸሎት ምህላው ከጳጉሜ 1 እስከ ጳጉሜ 5 ቀን 2013 ዓ.ም ድረስ። የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬሕይወት ታምሩ የዓመቱ 100 የአፍሪካ ተጽዕኖ ፈጣሪ ሴቶችን ስም ዝርዝር ውስጥ ተካተቱ። በየዓመቱ 100 የአፍሪካ ተጽዕኖ ፈጣሪ ሴቶችን ስም ዝርዝር የሚያወጣው አቫንስ ሚዲያ የተሰኘው ድርጅት ዝርዝር ውስጥ አራት ተጽዕኖ ፈጣሪ ኢትዮጵያውያን ተካተዋል። በዝርዝር ውስጥ ፕሬዚዳንት ሳህለወርቅ ዘውዴን ጨምሮ የሴቶች ሕጻናትና ወጣቶች ሚኒስቴር ፊልሰን አብዱላሂ፣ የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬሕይወት ታምሩና የሶል ሬብልስ ዋና ስራ አስፈጻሚ ቤተልሔም ጥላሁን ይገኙበታል። የኬንያ የውጭ ጉዳይ ሚኒስትሯ ራይሸል ኦማሞ ለስራ ጉብኝት አዲስ አበባ ሲገቡ የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ብርቱካን አያኖ በቦሌ ዓለም አቀፍ አየር ማረፊያ አቀባበል አድርገውላቸዋል። የውጭ ጉዳይ ሚኒስትሯ በአዲስ አበባ ቆይታቸውም ከምክትል ጠቅላይ ሚኒስትር እና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንንና ከሌሎች የስራ ኃላፊዎች ጋር እንደሚወያዩ ይጠበቃል። ለ5 ቀናት እንደሚቆይ መገለጹን ኢቢሲ ዘግቧል። ክቡራን ተመልካቾች፣ ለሰዓቱ ያዝንላችሁ መረጃዎች በዚሁ አበቁ። በሌሎች መረጃዎች እስከምንገናኝ በያለንበት ቸር ያሰማን። ሰላም ለሀገራችን፣ ሰላም ለኢትዮጵያችን። ኢትዮጵያችን ለዘላለም ትኑር።